አሚን መልቲሚዲያ ፕሮዳክሽን።
ደካማ ወላጆቼ ልብ አንጠልጣይ ታሪክ ክፍል 3። ደራሲ አብዶ ኢምሬ፣ ተራኪ ረዚቃ መሐመድ። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰባችን እንድትሆኑ በታላቅ አክብሮት እንጋብዛለን። ህይወት ህልም፣ ተስፋ ያልነበረውን ሰው በአንድ ጊዜ ተስፋውን ታለመልመዋለች። ተስፋህን ያደረክበት ነገር ደግሞ አይሆኑ ሆኖ ይከስማል። በሁሉም ሁኔታ ውስጥ ግን ማመስገንን የመሰለ ነገር የለም። ዛሬም የተረዳሁት ይህንኑ ነው። ከልጅነቴ ጀምሮ አባቴንና እናቴ ላይ እኔም ራሴን በእነሱ ልክ አስብ ስለነበረ ስራ አገኛለሁ፣ እንደ ሰው የተሻለ ስራ እሰራለሁኝ ብዬ ለአንድም ቀን አስቤ አላቅም ነበር። ግን ከአቃጆች የተሻለው አቃጅ የሆነው ኃያሉ አላህ ይህንን የመሰለ ድንቅ ዕድል ሰጥቶ አስደሰተኝ። አላህ ለእኔ ፍትሃዊ ያልሆነ፣ ዘወር ብሎ የማያየኝ፣ የጠላኝና የረሳኝ አድርጌ አስብ ነበር። የዛሬዋ ቅጽበት ግን አላህ ለእኔ የተሻለውን የሚመርጥ ፍትሃዊ አምላክ መሆኑን ተመልክቻለሁ። ምናልባት ለሌላ ሰው ትንሽ ነገርና ምንም ማለት ላይሆን ይችላል። ለእኔ ግን የህይወት የብርሃን ተስፋ ነው የሆነኝ። ምናልባት ለሰዎች የምናደርገው ነገር ትንሽ ነው ብለን አስበን ሊሆን ይችላል። ለእነሱ ግን የህይወት መጀመሪያ የማይረሱት ድንቅ ቀን ሊሆን ይችላል። ስለዚህ ለሰዎች ለማድረግ ትንሽ ነው አትበል። ከአንተ የቻልከውን ብቻ ማድረግ ነው የሚጠበቀው። የዚህ አይነት ቦታ ላይ ምን ልሰራ እችላለሁ ብዬ ተጨነኩ። ቦስ፣ እዚህ ምንድን ነው ስራዬ ስል በጉጉት ጠየቅኩት። በቅድሚያ ከእንግዲህ ቦስ ብለህ እንድትጠራኝ አልፈልግም። ምን ነው አጠፋው እንዴ? ይቅርታ አልኩኝ በድንጋጤ። እንደዛ ሳይሆን በዚህ ልጠራ ስለማልፈልግ ነው አለኝ። እንግዲያውስ ካልደበረህ ጋሽ ብዬ ብጠራ ደስ ይለኛል፣ ግን አንተ ከፈቀድክልኝ ነው። አዎ ይህንን ወድጀዋለሁ፣ በደንብ ያስማማናል አለኝ ፈገግ ብሎ እየተመለከተኝ። እኔም የምሰራውን ስራ ለማወቅ በጣም ስለጓጓው በድጋሚ ምን እንደምሰራ ጠየቅኩት። እሺ አንዋሪ፣ እዚህ እንደምታየው የአልባሳት መጋዘን ነው። ከውጭና ከሀገር ውስጥ የሚመጡ አልባሳቶችን ወደ ገበያ እስኪወጡ ድረስ የምናስቀምጥበት ነው። እናም አንተ እዚህ እንድትሰራ የምፈልገው ወደ መጋዘኑ የሚገቡና የሚወጡ ቦንዳዎችን እንድትቆጣጠር ነው። ለምሳሌ ምን ያህል ልብስ፣ ጫማ ወጣና ገባ የሚለውን ትመዘግባለህ። እንዲሁም ደግሞ ሲወጣና ሲገባ መቀበልህን ለማረጋገጥ ትፈርማለህ። በዚህ መልኩ ነው የምትሰራው። የተረፈውን ደግሞ አህመድ ያሳይሃል። የመጋዘኑ ተቆጣጣሪ ነው፣ ከአንተ ጋር አብሮን የሚሰራው። አህመድን ከጠራው በኋላ አስተዋወቀኝ። ያለውን ሁኔታ ሁሉ እንዲያስረዳኝ ነገረው። የዙሁር ሰዓት ስለደረሰ ወደ መስጂድ አብሬው እንዲሄድ አደረገኝ። በእርግጥ ጁምዓ ቀን ለሰላት እገባለሁ። ስለ ሰላት፣ ስለ ቁርአን የማወቅ ፍላጎቱ ቢኖረኝም የመማር እድሉ ግን አላጋጠመኝም። ከመስጂድ ሰግደን ከወጣም በኋላ ምሳ ሊጋብዘኝ ከመጋዘኑ አውጥቶ ቅርብ ወደሚገኝ የጥብስ ቤት ወስዶ ጋበዘኝ። ስጋ እንደዚህ ከበላው ስንት ዓመት አለፈኝ። በቡሌ ውስጥ ጣል ጣል ካልሆነ በቀር እንደዚህ ተያይተን አናውቅም። አባቴና እናቴ አሳይቶኝ የማላውቀውን ዓለም ነው ዛሬ አሳየኝ። ከምሳ በኋላ ወደ መጋዘኑ እንድሄድ ነግሮኝ ወደዛው አመራው። መጋዘን ከገባሁ በኋላ የስራ ልብስ ተሰጠኝና አደረግኩ። አህመድ ስለ ሁሉም ነገር አንድ በአንድ ያሳየኝ ጀመር። የስራ ፍላጎቱና አቅሙ ስላለኝ ለመረዳት ብዙም አልፈጀብኝም። ከሞላ ጎደል አውቄዋለሁ ማለት ይቻላል። ቀኑን ደስ በሚል በዚህ አይነት መልኩ ካሳለፍኩኝ በኋላ መጋዘኑ 11 ሰዓት ተኩል ስለሚዘጋ ከስራ ወጣሁ። በጊዜ ከገባሁ አባቴ ሊጠረጥረኝ ስለሚችል ስለ ስራዬም እንዲያውቅ ስለማልፈልግ ሰፈር ላይ አምሽቼ ወደ ቤት አመራው። እናቴ መመለሷን አሊያም አለመመለሷን እስከማውቅ ግን ጨንቆኛል። እንዳልኩትም ሰፈር ላይ አምሽቼ ወደ ቤት መሄድ ጀመርኩ። ዛሬ እናቴ ብትመጣ ይበጀኛል፣ ያለበለዚያ አባቴ ንዴቱንና ቁጭቱን እኔ ላይ ነው የሚወጣው። ወደ ግቢ ስገባ አባቴ የቤቱን በር በርግዶ ሶፋው ላይ ቁጭ ብሏል። ሁኔታው ሁሉ ተቀያይሯል። ከጠረጴዛው ላይ የቢራ ጠርሙሶች ተደርድረዋል። ያለማቋረጥ እየደጋገመ ይጠጣል።
እንደምን ዋልክ አባቴ ብዬ ወደ ቤት ገባሁ። ምንም መልስ ሳይሰጠኝና ዞሮም ሳያይ ቢራውን ብቻ ወደ ጉሮሮ ያንቆረቁረዋል። እኔም ቀስ ብዬ ወደ ሶፋው አመራሁና ቁጭ አልኩ። አንቺ ተዋበች፣ በሄድሽበት አይቅናሽ፣ መኪና ይብላሽ፣ ጠማማ ህይወት ይኑርሽ እያለ የስድብ ማት ያወርድባታል። አንዴ ደግሞ ወደ እኔ እያየ ጠረጴዛውን በእጁ ይደበድባል። በዚህ መሀል ሳለን ሙራድ ወደ ቤት መጣ። ከዚያም አባቴን ተመልክቶ እንደ መደናገጥ አስመሰለ። ምን ሆንክ ከማል? ጉበትህን ልታፈነዳው ነው እንዴ? ሲል አባቴ ወደ ተቀመጠበት እያመራ ጠየቀው። አባቴም ተዋበች ጠፋች፣ ጥላኝ ሄደች እያለ መነፋረቅና ማልቀስ ጀመረ። ሙራድ እንዴ ተዋበች ምን ሆነች? ጠፋች ማለት የት ሄዳ ነው? ሰላም አይደላችሁም እንዴ? ንግግሩ ምንም የማያውቅ ይመስላል። ትወናውን አይቼ ላምነው ምንም አልቀረኝም ነበር። ተንኮሉን ስለማቀው ነው እንጂ። እንጃ ከትናንት ጀምሮ ቤት አልመጣችም፣ አልደወለችም፣ እዚህ ነኝ ብላም አልተናገረችም። ይኸው እስካሁን የለችም። እኔ ምን አጉዶዬባት እንዲህ እንዳደረገች አላቅም። ሙራድም አረ ነገ በጠዋት እንፈልጋታለን፣ እንደዚህማ በቀላሉ ጠፋች ብለን የምተወው ነገር አይደለም። አባቴ ሲያለቅስ እንዳልነበረ ወዲያው ተመልሶ እናቴን መሳደቡን ጀመረ። ምን አባቷ ስለሆነች ነው እኔ እሷን ፍለጋ መውጣው? ይህች ጥላሸት እያለ ስድቡንና እርግማኑን ያዘንባል። ስለ እሷ አታንሳብኝ ተወኝ እስቲ እያለ ከተቀመጠበት ሶፋ እየተንገዳገደ ተነሳ። ሙራድም ሊደግፈው እጁን ሲይዘው ልቀቀኝ ባክህ ብሎ እየተንገዳገደ ወደ መኝታ ቤት ሄደ። አባቴ ወደ መኝታ ቤቱ ከመግባቱ አንዋር ሲል ሙራድ ጠራኝ። አቤት ብዬ ወደ እርሱ አመራሁ። ነግሬሃለሁ፣ ስለ እናትህና እኔ ግንኙነት ለአባትህ ብትነግረው እሰቅልሃለሁ እያለ አስፈራርቶኝ ከቤት ወጣ። በንጋታው ወደ ስራ አመራሁ። ከዛ በፊት ግን ቁርሴን እማማ አለሚቱ ጋር በላሁና ወደ መጋዘን ገባሁ። ከደቂቃዎች በኋላ ሁሉም ሰራተኞች ወደ ስራ ገቡ። ብዙም ሳይቆይ ከውጪ ተጭኖ የመጣ ቦንዳ በአይሱዙ ወደ መጋዘናችን ገባ። የመጀመሪያ ስራዬ ስለነበረ ስራውን እንዴት እንደሚሰራ ከአህመድ በደንብ ተከታተልኩ። የአይሱዙ ሹፌር በድንገት መጥቶ በኦሮምኛ ያወራ ጀመር። እኔ ሻሸመኔ ልወለድ እንጂ ኦሮምኛ ብዙም አይደለሁም። መስማት እንጂ መመለስ አልችልም። ምክንያቱም እናቴና አባቴ ከጉራጌ ሀገር በስራ ምክንያት ነበር ወደ ሻሸመኔ የመጡት። በዛ የተነሳ እነሱም ለቋንቋው ብዙ ትኩረት አልሰጡትም። 20 ዓመት የሚጠጋ ጊዜ እንኳን ኖረው እስካሁን ድረስ ምኑንም አያውቁትም። ሻሸመኔ ውስጥ ሁሉም ሰው በሚባል መልኩ አማርኛ ስለሚችል ብዙም ለመግባባት አያዳግታቸውም። እኔም ቤት ውስጥ ሲያወሩ ስለማልሰማ ትምህርት ቤትም በብዛት አማርኛ ስለምንጠቀም ትኩረት ሰጥቼው አላቅም። በዚህ መሀል መደናገሬን የተመለከተው አህመድ ምንድን ነው ሲል ጉዳዩን ሊያጣራ ወደ እኔ መጣ። ከዛም ሾፌሩን በደንብ ካናገረው በኋላ ተሰነባበቱ። ምን ሆነህ ነው አንዋር ሲል ጠየቀኝ። እኔም ኦሮምኛ እንደማልችል ነገርኩት። ሻሸመኔ ተወልደህ እንዴት አልለመድክም? እኔም ያለመልመዴን ምክንያት አስረዳሁት። ስራ ከጀመርኩ 5-3 ቀናት ተቆጥረዋል። እስካሁን በሚያስደስት መልኩ እየሰራው እገኛለሁ። ጋሼ ቀን በቀን እየመጣ ስራዬንና ሁኔታዬን ይቆጣጠራል። ግንኙነታችን በጥሩ ሁኔታ እያደገ ይገኛል። ካሰብኩት በላይ በጣም ጥሩ ሰው ነው። እንደሱ አይነት አባት ቢኖረኝ እንዴት አይነት እድለኛ ነበርኩ። ለሰው ያለው ክብር፣ ውዴታና መተናነስ በጣም የሚደንቅ ነው። ብዙ ሰዎች ብር ሲያገኙና ሀብታም ሲሆኑ ለሰው ያላቸው ንቀት እየበረታን የሚመጣው። ጋሽ ሙስጠፋ ግን ሰውን በሰውነቱ የሚያከብር ድንቅ ሰው ነው። አላህ እንደዚህ አይነትን ሰው እንድመለከት ስላደረገኝ ቢያንስ አሁን ተስፋ አደርጋለሁ። እኔም አድጌ እንደሱ መሆንን የምመኘው ለሰው ሁሉ ደራሽና አዛኝ መሆን በእጅጉ ናፍቃለሁ። እኔ ቤተሰቤንና የሰፈር ሰዎችን ስመለከት ሁሉንም ሰዎች እንደዚሁ አድርጌ ነበር የማስበው። አሁን መሳሳቴንና ጥሩ ሰዎችም እንዳሉ በማየቴ ለኃያሉ አላህ ምስጋና ይገባው። እናቴ ከወጣች ሳምንት አለፋት። እስካሁን ስለ እሷ የተሰማ ምንም ነገር የለም። የት እንደሄደች እዚህም ነኝ ብላ አልተናገረችም። አባቴ መጀመሪያ ላይ ስለ እሷ ሲጨነቅ ነበር። አሁን ግን ምንም ነገር አልመሰለውም። መጥፋቷን እንደውም የወደደው ይመስላል። ከበፊቱ በበለጠ በጣም አምሽቶ ነው የሚገባው። ብዙ ጊዜ እኔን እንኳን ሲገባ አይቼው አላቅም። እኔ ከተኛው በኋላ ነበር የሚገባው። አሁን ላይማ ሲታይ በፊት ይሻላል ማለት ይቻላል። መጠጡም ሱሱም ተባብሶበታል። ሲመስለኝ በእናቴ መሄድ የተከፋ አይመስልም። ነገር ግን ከዕለት ዕለት ውስጡ በጣም የተጎዳ ነው ያለው። ገና ከዚህ ልጅነት የቤተሰብን ጣጣ እንድሸከም ፈርደውብኛል። በዛ ላይ ዛሬ ነገ ምን አሉኝ ጭንቀት አእምሮዬ እረፍት ነስቶኛል። ከምንም በላይ የጎዳኝ ያለው እሱ ነው። የሰው ልጅ አእምሮ ደስተኛ ካልሆነና ሰላም ካላገኘ፣ በጭንቀት ውስጥ ካለ በየትኛውም የኑሮ ሁኔታና ቤተሰብ መሃል መኖሩ ሸክም ነው የሚሆንበት። አሁን ላይ ከአባቴ ጋር እርቄ ብኖር አይኑን የማላይበት ቦታ ሁሉ ቢኖር ምኞቴ ነበር። እንደው አላህ ቢፈቅድልኝ አሁን ላይ ምኞቴ ከጋሽ ሙስጠፋ ጋር ብኖር ነው። ከስራ ስወጣ ወደ ቤት መመለሱን እጠላለሁ። ወደ ስራ ስሄድ ደግሞ ወደ ቤት ባልመለስ ብዬ እለምናለሁ። ዛሬ ጠዋት ተነስቼ ፊቴን ከታጠብኩኝ በኋላ ወደ ስራ ልወጣ ስል አባቴ ከእንቅልፉ ተነሳ። የታባ ልትሄድ ነው አንተ ዲቃላ ብሎ ወደ እኔ አፍጥጦ መመልከት ጀመረ። ቃሉ ቢያናደኝም ስለለመድኩት አለፍኩት። ወደ ስራ ልሄድ ነው፣ ሌላ የት መሄጃ አለኝ ብለህ ነው? ወዴት እሄዳለሁ ስል መለስኩለት። በስርዓት አትመልስም እንዴ ቱሪናፋ የዲቃላ ልጅ እያለ ስድቡን ማውረድ ጀመረ። ለምን ትሰድበኛለህ ታዲያ? በስርዓት መቼ ነው የምታወራ? አንተ አባቴ ነህ ጠላቴ? ቆይ መች ነው እንደ አባቴ የምትሆነው? ከምትሳደብ ብትነግረኝ እኮ ይገባኛል። ይህን ያህል ደነዝ አይደለሁም። ከመቼ ጀምሮ ነው እንደዚህ መመለስ የጀመርከው? እያለ ሊመታኝ ወደ እኔ መምጣት ጀመረ። እኔም እንዴት ማምለጥ እንዳለብኝ ማሰብ ጀመርኩ። በዚህ መሃል አጠገቤ ማንቆርቆሪያ አየሁ። ማንቆርቆሪያውን አንስቼ ወደ እኔ እየመጣ ያለው አባቴ ላይ ወረወርኩት። የወረወርኩት ማንቆርቆሪያ የአባቴን ግንባር ሲመታው አይቻለሁ። ነገር ግን ከዛ በኋላ ምን እንደሆነ ሳላይ ነበር በፍጥነት ከቤት የወጣሁት። ዛሬ ምን አይነት ሰይጣን ነው በጠዋቱ የለከፈ? መንገድ ላይ ካሁን አሁን አባቴ መጥቶ ይሁን ብዬ የሰጋው ወደ ስራ ቦታ ደረስኩ። ልብሴን ቀይሬ ገባሁ። አህመድ ገና እንዳየኝ ነበር የጥያቄ ውርጅብኝ ያወረደው። ምን ሆነህ ነው አንዋሪ? ያወቀብኝ ያህል ነበር የመሰለኝ። እንዴ ምን ሆኛለሁ ብዬ በድጋሚ የራሴን ጠየቅኩት። በጣም ደክሟል፣ እየሮጥኩ እኮ ነው። እንዴ ምን ሆነሃል? ወይስ አሞሃል? ከሱ ጥያቄዎች ለመዳን ስል አሞኛል ብዬ ነገርኩት። ከፈለክ ወደ ቤት ሂድ፣ ዛሬ ብዙም ስራ ስለሌለን ይሸፍናሉ አለኝ። ምን አይነት ወረኛ ነው? አሁን ቤት የሚባል መች አለኝና አልኩኝ በውስጤ። እና ምን ታስባለህ አንዋሪ? ቤት ሄደህ አታርፍም? አይ ችግር የለውም፣ አሁን ስሰራበት ይሻለኛል ወንድሜ። ከሱ ለመራቅ ስል ትቼው መጋዘኑን ዘወር ዘወር እያልኩኝ መመልከት ጀመርኩ። በጭንቀት ውስጥ ነው ያልኩት። ሁሉም ነገር ነው ያስጠላኝ። ከእንግዲህ ሁሉም ነገር አብቅቷል። አባቴ ቢያየኝ የሚያደርገኝን ነገር አውቃለሁ። ደግሞ ከዚህ በፊት ፊልም ላይ የዛሬ ጠዋት አንድ ነገር አይቻለሁ። እንደ ፊልሙ ከሆነ አባቴ መምጣቱን የሚሆነው። ይሄ ነገር በጣም ነበር ያስጨነቀኝ። ለእርሱ አይደለም ለራሴ ነው የተጨነቅኩት። አባቴ የሚጎዳ ከሆነ ምክንያቱም ቀሪ ሕይወቴ ሊያበላሽብኝ ነው። ስለዚህ ለራሴ ሲባል ምንም ነገር ባይሆን እመኛለሁ። ይህንን ለማረጋገጥ ከስራ ከወጣው በኋላ ወደ ሰፈር መሄድ እንዳለብኝ ወሰንኩ። ይኸውም የተፈጠረ ነገር ካለ ለማጣራት ስል ብቻ ነበር። ከስራ እንደወጣው ልቤ በጣም እየፈራ ወደ ሰፈር አመራው። መንገድ ላይ ጥላይ እንኳን አላምነውም ነበር። ከአሁን አሁን የሆነ ነገር መጥቷል፣ ከኋላ የሚይዘኝ መስሎ ይሰማኝ ነበር። እንደምንም በዚሁ ስጋት ውስጥ እንዳለው ወደ ሰፈር ደረስኩኝ። ሰፈር እንደተለመደው ነው። አዲስ ነገር ቢፈጠር ሰዎችን አይ ነበር። በጣም ደስ አለኝ። አሁን ልቤ ተረጋጋልኝ። ልመለስ ባስብም ወደ ቤት መመልከት ፈለግኩና ወደ ቤታችን አመራሁ። ከጓሮ በኩል በቀዳዳ በኩል ማየት ጀመርኩኝ።
ቤቱ በቁልፍ ተጭኗል። ልጨፍርም ምንም አልቀረኝም ነበር እኮ። ምክንያቱም አባቴ ሰላም ባይሆን ቤቱ ክፍት ይሆን ነበር። መቼስ ዘግቶት ወጥቶ ነው የሚሆነው። በአይኔ በቀዳዳ እየተመለከተ ሳለ ከኋላይ አንዋር የሚል ድምፅ ሰማሁ። ልቤ ትርክክ ነው ያለው። ይህንን ድምፅ አውቀዋለሁ። የአባቴ ድምፅ ነው። ወደ ኋላ ዞር ብዬ ስመለከት አባቴን ከመሬት ላይ እንጨት እያነሳ አየሁት። ወዲያውኑ ሩጫዬን ቀደድኩት። በምን ፍጥነት እንደበረርኩኝ ለራሴም አልገባኝም። መኪናም እንደዚህ አይፈጥንም እኮ። አባቴ መሮጥ ስለማይችል እግሩን እያንሻፈፈ ሊከተለኝ ቢሞክርም ነገር ግን አልቻለም። አገኘሃለሁ አንዋር፣ የት እንደምትሄድ አይሃለሁ። በሰላም ብትመጣ ይበጅሃል አለኝ ከሩቁ ጮክ ብሎ። መቼም አላደርገውም። ዳግም ወደ እናንተ ልመለስ በሐሳቤ ውል አይልም። እዚህ መንገድ ላይ በሞት ይቀለኛል አልኩኝ በሐሳቤ። ከተማዋን በእግሬ አሽከረክራት ጀመር። ምግብ ገዝቼ እንዳልበላ ማደሪያ እንኳን እንዳልከራይ በኪሴ ምንም ብር የለም። ጨለማው እየበረታ ሲመጣ በመጨረሻ አንድ ሸሸግ ያለ ቦታ አግኝቼ ተኛሁኝ። እስከ ሌሊቱ እኩሌታ ድረስ እንቅልፍ አልወሰደኝም። ጸጥታው የውሻ እንዲሁም የጅብ ድምፅ እያደራ ቆየሁኝ። ብትሞትም ምንም አይመስለኝም፣ ምክንያቱም አሁንም በቁሜ ሞቼ የለ እንዴ? መጀመሪያ ይህንን ወስኜ ነው እዚህ ያደረግኩት። ልብስ እንኳን በስርዓቱ ሳልለብስ ከቤት ስለወጣሁ ብርዱ አቆራምቶኛል። አካባቢው ላይ ጨለማ ነግሶበታል። በዙሪያ የሚካሄዱ ነገሮችን እንኳን ለማየት ያዳግታል። ብር ቢኖረኝም ብፈራም በውስጤ ግን ደስታ አለ። የሚመጣብኝን ነገር ሁሉ ለመቀበል ለራሱ ዝግጁ ነኝ። በዚህ ስጋትና ውጥረት ውስጥ ሆኜ ሰዓቱ ለንጋት እየተቃረበ ሲመጣ እንቅልፍ ወሰደኝ። የሰዎች ጫጫታ ይሰማኝ ጀመር። የባጃጅ ጩኸት እየበረታ ሲመጣ ከእንቅልፌ ነቃሁ። በጣም ደስ የሚል ሰላማዊ እንቅልፍ ነበር የተኛሁት። ሰውነቴ በጣም ነበር የዛለው። ስብርብር ብያለሁ። ስተኛ ድንጋይ ስለተደገፍኩበት አንገቴን ለማዞር ሁሉ ከብዶኝ ነበር። በአካባቢው ወደ ስራና ወደ ትምህርት ቤት የሚሄድ ሰው ይታያል። በባዶ አንጀቴ ወደ ስራ መምራት ጀመርኩኝ። በጣም ነበር የራበኝ። ቢሆንም ረሃብ ወዳጅ ሆኖ ስላደገ ያን ያክል አልተሰማኝም ነበር። የስራ ሰዓቱ መርፈዱን አለመርፈዱን ለማወቅ ሰዓት ባላገኝም ተማሪዎች ገና ወደ ትምህርት ቤት እየሄዱ ስለሆነ አለመርፈዱን ተረድቻለሁ። ወደ ስራ ስገባ ሙስጠፋ ገብተው ነበር። ዛሬ በጊዜ የመምጣታቸው ነገር ግራ ገብቶኝ አርፍጄ ይሆን እንዴ ብዬ እስከምጠራጠር ደረስኩኝ። ሰላምታ ከሰጧቸው በኋላ ቦንዳ የጫኑ መኪናዎች ስለመጡ ወደ ስራ የገባው። አህመድ ስለ ስራው ሁኔታ አንድ ቀን ካስረዳኝ በኋላ በዛ ላይ ከልጅነትም ጀምሮ የነበረ ልምድ በመኖሩ ለመስራትም ብዙ አላስቸገረኝም ነበር። መጀመሪያ ላይ የሚከብድ መስሎኝ ቢሰማኝም አሁን ላይ ግን ተለማምጄዋለሁ። ብዙዎቻችን ምንም ነገር መጀመሪያውን ብቻ አይተን እንመለሳለን። ውስጡ ስንገባ ግን ካሰብነው የተለየ ሌላ ዓለም ሆኖ እናገኘዋለን። ከስራ በኋላ ጋሽ ሙስጠፋ አንዋር ሲሉ ጠሩኝ። እሳቸው እንኳን ጠርተውኝ ሳያቸው ሁሌም ደስተኛ ነኝ። አቤት ጋሼ፣ ካጠገባቸው ሄድኩኝ። ጎበዝ ልጅ፣ ስራውን በደንብ እያቀላጠፍኩ አይደል እንዴ? እድሜ ላንተ ጋሼ፣ አህመድ ነው ለዚህ የረዳኝ አልኩ ፈገግ ብዬ መሬቱን እየተመለከትኩ። ቁርስ አልበላህም መሰለኝ፣ በጣም የደከመ ትመስላለህ። የሆነ ነገር ቀመስ አድርገህን እንመጣለን። እሺ ጋሼ አልኩኝ በደስታ። የውስጤን ተረድተውታል። ትንሽ ብቆይ ረሃቡ የሚደፋኝ ነበር የሚመስለው። እናም መጋዘኑ አቅራቢያ ከሚገኝ የሙስሊም ስጋ ቤት ወሰዱኝና 3 ጥብስ አዘዙና በደንብ አጫወትኳት። ጋሼማ አንዱንም በስርዓት አይጨርስም። ከጨረስም በኋላ ስለ ቤተሰብ ሁኔታ ይጠይቁኝ ጀመር። የሚነገረው ይሄ ነው ተብሎ የሚያኮራ ቤተሰብ ስለሌለ በልጅነቴ በመኪና አደጋ እንደሞቱ ነገርኳቸው። ይህንን ሳወራ ግን ለራሴም የእውነት እንደሞቱ አድርጌ እያሰብኩ ነበር። ጋሼ ደንገጥ አለና ይሁን ታዲያ የት ነው የምትኖረው? ዘመድ አለህ እንዴ? አረ በፍጹም ጎዳና ላይ ነው የምኖረው አልኩኝ ሐዘን ባከናነበው ድምፅ። ጋሼ ኢና ሊላህ፣ እኔ ይህንን መች አወቅኩ? አንተ ማለት እኮ የኔ ልጅ ነህ። ቤቴ መጥተህ መኖር ትችላለህ። እኔም ከተስማማማ ችግር የለውም ጋሼ፣ በጣም ደስ ይለኛል አልኩት። እንዴት ደስ አይለኝም? በቃ ከስራ ስንወጣ አብረን እንሄዳለን አሉኝ። ክፍል 4 ይቀጥላል። ታሪኩን ከወደዳችሁት like፣ share፣ subscribe ማድረጋችሁ እንዳትረሱ። ስለምትከታተሉንና ከኛ ጋር ስለሆናችሁ ከልብ አድርገን እናመሰግናችኋለን።